ውድ የአስኳላ ቱቶሪያል ተከታታዮች፣ እንደምን ሰነበታችሁ? በዛሬ ፕሮግራማችን Fundamentals of Accounting ን በአማርኛ በተሰኘው የትምህርት ክፍላችን አራተኛ ምዕራፍ ከሆነው ሶስተኛ ክፍል Reconciling of Bank and Book Balance በሚል ርዕስ ተዘጋጅቶ የቀረበላችሁን lesson እንድትከታተሉ በአክብሮት እየጋበዝኩኝ፣ ለቻናላችን አዲስ ከሆናችሁ subscribe button ኑን በመጫን ቤተሰብ እንድትሆኑ፣ ቪዲዮን ከወደዳችሁት like፣ ለጓደኞቻችሁ ደግሞ share በማድረግ እንድታጋሩ በአክብሮት እንጠይቃለን። Reconciling bank and book balance ለመጀመር መጀመሪያ የቃሉን ፍቺ ልንገራችሁና ከዛ በኋላ እንቀጥላለን። Reconciliation ማለት ምን ማለት ነው? ማመሳከር፣ ማስማማት ማለት ነው። ሁለት የተለያዩ ሰነዶች ሊሆን ይችላሉ። ምናልባት እነዛ ሰነዶች ላይ የተጻፈው ነገር ተመሳሳይ እንኳን ባይሆን ያንን ክፍተቱን አስተካክሎ ማስማማት ወይ ማመሳሰል የሚል ፍቺ እንሰጠዋለን። ይህንን ካልን reconciling bank and book balance ለምንድን ነው reconciliation መስራት የሚጠበቅብን፣ ለምን አስፈለገ ከሚለው እንነሳ። The bank balance and your accounting record rarely match perfectly. This is due to timing difference and unrecorded transactions. Reconciling balance ensures consistency and help identifies potential errors or discrepancies. አሁን እዚህ ጋር ሁለት document ኦች ልናነሳ ነው። አንደኛው በባንክ በኩል የሚነሳ document አለ። በወሩ መጨረሻ ላይ bank statement የምንለው document ወይንም ያንን ሙሉ transaction ኣችንን የሚጠቅስ ብለን ከዚህ ቀደም በሰራሁት ቪዲዮ ላይ የተናገርኩት። ሁለተኛው ደግሞ as a company የራሳችንን record ይኖረናል እና አሁን እነዚህን ሁለት record ኦች ማመሳከር ሊጠበቅብን ነው። ለምንድን ነው ባንክ መዝግቦ የሰጠንን ድጋሚ ማየት ወይም ማመሳከር ያስፈለገበት ምክንያት ምንድን ነው ካልን፣ አብዛኛውን ጊዜ የባንክ መዝግቦ የሚሰጠን or bank statement ኣችን ከ company ው record ጋር ተመሳሳይ ላይሆን ይችላል። አንዳንድ ጊዜ ነው ይሄ match አድርጎ የምናገኘው። ይህ የሚሆንበት ምክንያት አንደኛው timing difference ነው፣ የጊዜ ልዩነት። ምናልባት ገቢ ዛሬ ገባ ብለን አስበን መዝግበን ሊሆን ይችላል ዛሬ። ባንክ ደግሞ ገቢ የምናደርገው ነገ ከሆነ ባንክ ደግሞ የሚመዘግበው ነገ ነው። እንደዚህ አይነት የቀናት ልዩነት ሊኖሩት ይችላሉ። Or ያልተመዘገቡ ደግሞ transaction ኖች or ግብይቶች ሊኖሩ ይችላሉ። ይህንን በደንብ detail በኋላ ላይ ስንመጣ በደንብ አብራራዋለሁ። Reconciling balance consistently መሰራት መቻል አለበት። ይህንን ደግሞ ማድረጋችን አንደኛው ጥቅሙ ምንድን ነው? Error ኦችን፣ ስህተቶችን ቀድመን እንድናውቅ እንድንረዳቸው ይጠቅመናል። አሁን ስህተታችንን ከለየን ማረም እንችላለን ማለት ነው። Common discrepancies or የተለመዱ ልዩነቶችን የሚያመጡት term ኦች እነማን ናቸው የሚለውን እንይ። The most common reasons for differences include outstanding checks, deposit in transit, bank service charges, NSF checks, and notes collected by the bank. These discrepancies needed to be addressed during reconciliation. እዚህ ጋር PowerPoint ሳዘጋጅ እናንተ እንድትረዱት main term ኦቹን ብቻ ነው list out ያደረኩት፣ ግን እዚህ ጋር የጠቀስኳቸውን term ኦች እያንዳንዱን አብራራለሁ። ከማብራራቴ በፊት ግን አዲስ term አለች እዚህ ውስጥ፣ ቼክ። ቼክ ምንድን ነው? ቼክ ማለት ባንክ አትሞ የሚሰጠን እንደ ደብተር ያለ፣ ምናልባት ሲያትም 100 ገጽ ሊኖረው ይችላል። እያንዳንዱ serial number ኦች አሉት። የዛ የቼኩ ባለቤት ስም ይጠቀስበታል። አሁን ይሄንን ቼክ ምንድን ነው የሚደረገው? ያ ባንኩ authorize ለተደረገው ወይም ደግሞ ለባለቤቱ፣ ለ account ኡ ባለቤት ከሰጠው የ account ኡ ባለቤት ክፍያ በቼኩ መሰረት እንትን ማለት ይችላል፣ ወጪ ሊያዝ ይችላል። ለምሳሌ ከ account ኡ ላይ 10,000 ብር ተቀንሶ ለአንድ ግለሰብ እንዲሰጠው በዛ ቼክ ትዕዛዝ ቢሰጥ ባንኩ ያስተናግዷል ማለት ነው። Okay፣ ቼክ ውስጥ ምን ምን ነገሮች አሉ? አንደኛው date አለ። ገንዘቡ እንዲተላለፍ የተፈቀደበት ዕለት አለ። ለምሳሌ ዛሬ ልጽፈው እችላለሁ። ነገር ግን ገንዘቡን የዛሬ ሳምንት ክፍያ እንዲፈጽሙ ለባንኩ ከጻፍኩ የዛሬ ሳምንት ነው ያ ደንበኛው ሊስተናገድ የሚችለው ማለት ነው። ሁለተኛ amount አለ። ሶስተኛ ፊርማ አለ። አራተኛ ስም አለ። አሁን እነዚህ እንትን ቼክ ይህንን content ኦች ይይዛል። ባለቤቱ ይህንን አሟልቶ ከጻፈ ምን ይደረጋል? ክፍያው ይፈጸምለታል ማለት ነው። ያንን ቼክ ከደብተሩ ላይ ገጽ 1፣ ገጽ 2 የሚል አለ። እያንዳንዱን እየቀደደ ይሰጣል። አንደኛውን ገጽ ለምሳሌ ለእኔ ሊሰጠኝ ይችላል፣ እኔ መመንዘር እችላለሁ። ሁለተኛውን ገጽ ሌላ transaction ለፈጸመለት አካል ሊሰጥ ይችላል። ይህንን ካልኩ payment በቼክ መሰጠት ይቻላል ወይም መፈጸም ይቻላል ማለት ነው። Okay፣ አሁን እዚህ ጋር የጠቀስኳቸውን term ኦች ላብራራ። Most common discrepancy ን ያመጣሉ ብዬ ካልኩት አንደኛው outstanding checks ነው። Outstanding check ማለት Company ያችን በስሙ ቼክ ሊኖረው ይችላል። ያንን ቼክ ክፍያ ለመፈጸም እንጠቀምበት እንችላለን። ምናልባት አገልግሎት ወስደናል or ተጠቅመናል፣ አሊያም ደግሞ እቃ ገዝተን ሊሆን ይችላል። ለዛ ለገዛን አካል ገንዘብ ጽፈን ልንሰጠው እንችላለን። ለምሳሌ የ10,000 ብር or ለምሳሌ advertisement አሰራን or ማስታወቂያ አሰራን። ለዛ ማስታወቂያ የ15,000 ብር charge አለን ወይም ደግሞ charge ያደረገናል ያ company። ያንን 15,000 ብር በጥሬ ገንዘብ መክፈል ካልቻልኩ እዛው እጄ ላይ ባለ ቼክ ጽፌ መስጠት እችላለሁ። የ15,000 ብር ምናልባት ከዛሬ ጀምሮ ይህንን ቼክ መውሰድ ትችላለህ ብዬ 15,000 ብሩን ስጽፍ ምን ሊሆን ይችላል? እኔ እጄ ላይ ካለው cash 15,000 ብር እንደተቀነሰ አድርጌ book balance ኤ ላይ እቀንሳለሁ። 15,000 ብር ተቀናሽ ብዬ ልጽፍ እችላለሁ። ነገር ግን ይህንን ቼክ የወሰደ አካል ምናልባት በዛ በዕለቱ ባንክ ሄዶ ያንን ብር ላይወስድ ይችላል። እንደዚህ በሚሆንበት ሰዓት bank statement ኣችን ላይ ያ ብር ሳይቀነስ ይቀራል። ነገር ግን ከኛ book balance ላይ ሊቀነስ ይችላል። ይህንን በደንብ በኋላ አብራራዋለሁ። ሁለተኛው deposit in transit። Deposit in transit የምንለው ገንዘቡ እኛ ጋር ገብቷል ብለን እኛ book balance ኣችን ላይ መዝግበነው ሊሆን ይችላል። ነገር ግን actually ባንክ account ኣችን ላይ ያልገባ or bank statement ኣችን ላይ ያልተጻፈ ሊሆን ይችላል። ለዚህ ጥሩ ምሳሌ ሊሆን የሚችለው በተለይም በቅርብ ጊዜያት RTGS transfer የሚባል አለ፣ system አለ። ከአንድ ባንክ ወደ ሌላ ባንክ ገንዘባችንን ማስተላለፍ ከፈለግን፣ ከአንድ ባንክ ወደ ሌላ ባንክ ለሌላ ደንበኛ ማስተላለፍ ልንፈልግ እንችላለን። ለምሳሌ ለትልልቅ ሽያጮች፣ መሬት ሽያጭ፣ ቤት፣ መኪና ሽያጭ ከአንደኛው ባንክ እኛ ክፍያ ልንቀበል እንችላለን። እና imagine 1 ሺ፣ sorry፣ 1 ሚሊዮን ብር transfer ከሌላ ባንክ፣ ከቡና ባንክ client ኣችን ወደኛ ንግድ ባንክ transfer ሊያደርግ ይችላል። ግን ይሄ RTGS transfer በ system መዘግየት ምክንያት ምናምን ንግድ ባንካችን ጋር ሳይገባ 2 ቀን 3 ቀን ሊፈጅ ይችላል። Or በእነሱ በሌላ means በሌላ ምክንያት ሊፈጅ ይችላል። ይህ ሲሆን እኛ book balance ኣችን ላይ ብሩ ገብቷል ብለን ልንመዘግብ እንችላለን። ነገር ግን actually ባንክ account ኣችን ላይ ላይገባ ይችላል እና እሱን ልክ እንደ deposit in transit or ደግሞ ይገባል ተብሎ የሚጠበቅ ነገር ግን actually ያልገባ የሚገባ ግን የገንዘብ መጠን ማለት ነው deposit in transit። ሶስተኛው bank service charge የምንለው ነው። ለዚህ ጥሩ ምሳሌ አሁን ላይ transfer፣ mobile banking ተጠቅመን transfer ስናደርግ charge ኦች ይቆርጣል። ለምሳሌ 100,000 ብር transfer የሚያደርግ አንድ ግለሰብ ንግድ ባንክ 10 ብር ለ service charge፣ ብር ከ50 ለ VAT or 15% ኡን የዚህ 10 ብሩን 15% ይቆርጣል እና book balance ኣችን ላይ እንደዚህ አይነት ነገር ላንመዘግብ እንችላለን። ይሄንን ምን እናገኘዋለን? Bank statement ኣችን ላይ እናገኘዋለን። ለዚህ እሱን እንዴት address እንደምናደርግ በኋላ እንመለከታለን። አራተኛው NSF checks ምንለው ነው። NSF ማለት abbreviation ነው። Not sufficient fund ማለት ነው። ወይም ደግሞ በቂ ገንዘብ የሌለው ቼክ ማለት ነው። ወይንም በአማርኛ ምን እንለዋለን? ደረቅ ቼክ በመባል ይታወቃል። ይህ ደረቅ ቼክ ደንበኛችን ቼክ ጽፎ ሊሰጠን ይችላል ለሰጠነው service or አገልግሎት አሊያም ደግሞ ለሸጥንለት እቃ እንደ ክፍያ ቼክ ሊሰጠን ይችላል። ያንን ቼክ እኛ ልንመነዝር ባንክ ስንሄድ ግን የባንክ ላይ ያሉት ሰራተኞች check ያደርጉና አይ ይሄ የተጻፈላችሁ ቼክ ደረቅ ቼክ ነው ወይንም ደንበኛችሁ account ውስጥ ይህን ያህል ብር የለም፣ ካለው account ላይ ተቀናሽ ልናደርገው የማንችለው ገንዘብ መጠኑ ይጻፈላችሁ ብሎ ሊለን ይችላል። Which means NSF checks ይባላል። ሊመታ ይችላል። ይሄ ደረቅ ቼክ አስመታን እንላለን ባንክ ላይ ወይም NSF check ተብሎ ይጻፋል። እና ይህንንም እንዴት adjust እንደምናደርግ እንመለከታለን። In addition to this ደግሞ notes collected by the bank or እኛ account receivable ላይ የምንጽፈው ነገር ግን actually ገባ ብለን ያላልነው ነገር ግን ደንበኛችን ወደኛ transfer ያደረገው የገንዘብ amount ነው። ይህንንም በደንብ በኋላ discuss አደርጋችኋለሁ point ኦቹን። እነዚህ discrepancy ዎች በመኖራቸው ምክንያት reconciliation መስራት it's mandatory። ምክንያቱም ይህን ካልሰራን እነዚህ ነገሮች ልናውቅ አንችልም ማለት ነው። Steps to prepare bank reconciliation። አንደኛው step compare deposits ብዬ አስቀምጨዋለሁ። ወይንም compare deposit statement deposits with your accounting record. Any deposit not yet recorded by the bank are deposit in transit and should be added to the bank balance።
ቅድም RTGS transfer ብዬ ያልኩት እንደ ምሳሌ የሰጠሁት እኛ account ውስጥ ሊገባ የሚጠበቅ ነገር ግን እየገባ ያለ ብለን ልንይዘው እንችላለን። ለምሳሌ ከሌላ ባንክ ወደ እኛ transfer ሲደረግ 2 ቀን 3 ቀን የሚፈጅ ከሆነ ያ ገንዘብ መግባቱ ስለማይቀር bank statement ኣችን ላይ ካልተጻፈ እኛ account ኣችን ላይ የእኛ book balance ላይ ከጻፍነው ያን ገንዘብ እንዲጻፍ እናደርጋለን ማለት ነው። Which means cash deposit አለ ማለት plus እናደርግና ያ amount እዛ ጋር የተጠቀሰው amount ምን ላይ እንጽፈዋለን? Bank statement ኣችን ላይ እንደምረዋለን ማለት ነው። ይሄ adjustment እየሰራን ነው አሁን የምንሄደው። ሁለተኛው compare checks or ቼኩን እንዴት compare እንደምናደርግ እንመልከት። Compare paid and received checks from the bank with your check stubs. Any checks issued but not yet paid are outstanding checks and should be deducted from the bank balance። እኛ ቼክ ጽፈን ክፍያ እንደፈጸምን ከኛ book balance ኣችን ላይ ቀንሰነው ሊሆን ይችላል። ቼክ ጻፍን ማለት ክፍያ ተፈጸመ ማለት ነው። ነገር ግን ቼኩን የሰጠነው አካል እስከ 6 ወር ድረስ መመንዘር መብት ስላለው በጊዜ ላይመነዘረው ይችላል። የሰጠንበት በዕለቱ ላይመነዝር ይችላል። ከ2 ከ3 ቀን በኋላ ሊመነዝር ይችላል እና ባንኩ የሚቀንሰው ቼኩን ከተቀበለበት ዕለት አንስቶ ነው። ነገር ግን እኛ ጽፈን እስከሰጠን ድረስ statement ኡ ከወጣ ያ ገንዘብ ካልተቀናሽ ካልተደረገ እንደ imagination እጃችን ላይ ያለው cash ብለን የምናስበው ያንን ተቀናሽ ማድረግ ስለሚጠበቅብን የጻፍነውን ቼክ amount በ bank statement ላይ ተቀናሽ እናደርጋለን። Which means ምን በመባል ይታወቃል? ይሄ outstanding checks ይባላሉ። ሶስተኛው adjust for memorandums። ይሄ memorandums ሁለት አይነት memorandum ኦችን አንስተናል። Credit memorandum እና debit memorandum or credit memo or debit memo ብለን ያለው እኛ book balance ላይ ያልተጻፉ amount ኦች ሊሆኑ ይችላሉ። እነዚህ ለምሳሌ ለ service charge ሊሆን ይችላል። ለተለያዩ charge ኦች ከ account ኣችን ላይ ተቀናሽ ከተደረገ or debited ከሆነ ከ account ኣችን ላይ bank statement ላይ ካየን እነዛን amount ምን ላይ ተቀናሽ እናደርጋለን? Book balance ኣችን ላይ እንቀንሳለን። አንዳንድ ጊዜ ደግሞ እኛ በማናውቀው ደግሞ ተጨማሪ ደግሞ ገቢም ደግሞ ሊኖር ይችላል። ለምሳሌ credit amount for example interest ሊሆን ይችላል። Interest ኣችንን እኛ ካልመዘገብን ያንን interest amount ከ bank statement ላይ አይተን book balance ኣችን ላይ ልንመዘግብ ይገባል ማለት ነው። አሁን book balance የምንለው company የሚመዘግበው የተለየ የምዝገባ ስርዓት ሲሆን bank statement ደግሞ ባንኩ የመዘገበው data ማለት ነው። ከዚህ ባለፈ credit memos ላይ ልናገኛቸው ከምንችላቸው ነገሮች መካከል አንደኛው uncollected cash ሊሆን ይችላል። ለምሳሌ እኛ ገንዘቡን እንቀበሏለን፣ ነገር ግን አሁን ግን አልተቀበልነውም ብለን የምናስበውን በ accounting account receivable ላይ ነው የምንመዘግበው። ነገር ግን ደንበኛችን account ቁጥራችንን ይዞ ወደ account ኣችን transfer ሊያደርግ ይችላል። ይህንን ክፍያ እኛ ያልመዘገብነው ከሆነ ነገር ግን bank statement ኣችን ላይ ሰውየው transfer አድርጎ ወይም ደንበኛችን transfer አድርጎ ካገኘን ያ amount እኛ aware ሳንሆን ክፍያው ስለተፈጸመ ምን ላይ እንመዘግበዋለን ማለት ነው። ምን በመባል ይታወቃል? Credit memo በመባል ስለሚታወቅ credit memorandum book balance ኣችን ላይ በ plus sign ወይንም እንደምረዋለን ማለት ነው። አራተኛው correct errors ነው። ሁልጊዜ data በሚመዘገብበት ሰዓት error ኦች ሊገጥሙን ይችላሉ። እንደ ምሳሌ ለመጥቀስ ያክል 50 ብር የወጣበትን transaction እኛ book balance ኣችን ላይ 500 ብር ብለን ልንመዘግብ እንችላለን። 5 ብር ብለን ልንመዘግብ እንችላለን። እንደዚህ አይነት ስህተቶች ካሉ ካነሰ መጨመር፣ ከበዛ መቀነስ በማድረግ እናስተካክለዋለን ማለት ነው። ይህን ምሳሌዎች ስንሰራ በደንብ detail እንመለከታለን። ሌላኛው compare adjusted balance፣ adjust ያደረግናቸውን balance ኦች አሁን እነዚህን ተጠቅመን እነዚህን step ኦች ተጠቅመን ስንሄድ balance ኡ በራሱ adjust ይሆናል ተብሎ ይጠበቃል። Adjust ሆነ ማለት ቅድም bank statement ኣችን ላይ እና book balance ኣችን ላይ ተመሳሳይ amount ያላገኘን ሳናገኝ ቀርተን ሊሆን ይችላል። After adjustment ግን እነዚህ ሁለት value ዎች equal ሊሆኑ ይገባል። ወይንም እጃችን ላይ ያለው cash on hand ማለት እነዚህ ሁለቱ equal ሲሆኑ የሚሰጠን value ማለት ነው። Then እንደ accounting ትምህርታችን ከዚህ በፊት ስናደርግ እንደነበረው journal entry prepare አድርገን እናዘጋጃለን ማለት ነው። Illustrative example of bank reconciliation እዚህ ጋር በደንብ እንድትረዱት ብዬ diagrammatically PowerPoint ኡን አዘጋጅቼዋለሁ እና መጀመሪያ ምን እናደርጋለን? Bank balance ኣችንን እና book balance ኣችንን ይዘን እንመጣለን። So bank balance ማለት bank statement ኣችን ነው። እዛ bank statement ላይ adjustment ላይ የጠቀስናቸውን term ኦች check እናደርጋለን። Which means deposit in transit ካለ bank balance ኡ ላይ እንደምራለን። Outstanding check አለ ማለት እሱን ደግሞ ከ bank balance ኡ ላይ እንቀንሳለን። ይህ ምን ይሰጠናል? Adjust የተደረገ bank balance ይሰጠናል። Plus book balance ኣችን ደግሞ ምን እናደርጋለን? Book balance ደግሞ ካለን እዛ book balance ላይ ለምሳሌ credit memorandum እና debit memorandum ካለ እነዚህን ሁለቱን ለማስተካከል እንሞክራለን። Credit ከሆነ እንደምራለን፣ debit ከሆነ ከ book balance ኣችን ወይም እኛ ከመዘገብነው ላይ እንቀንሳለን። Correct errors፣ error ኦቻችንን ደግሞ እናስተካከላለን። ቅድም እንዳልኩት ከበዛ እንቀንሳለን፣ ካነሰ እንደምርበታለን። ይሄን በደንብ example ላይ የምንመለከት ይሆናል። Then እነዚህ ሁለት amount ኦች equally መሆናቸውን እንመለከታለን። Which means adjusted book balance ከ adjusted bank balance ጋር ተመሳሳይ ሊሆን ይገባል። ይህንን ደግሞ በሚቀጥለው በደንብ detail ጥያቄ እየሰራን የምናየው ይሆናል። Bank reconciliation በጣም አስፈላጊ የሆነ የ internal control tool ነው ብለናል። Internal control ማድረጋችን ብዙ ጠቀሜቶችን ከዚህ በፊት ተነጋግረናል። አሁን ደግሞ bank reconciliation መስራታችን ምን አይነት ጠቀሜታዎች ያስገኙልናል የሚለውን በደንብ እንመለከታለን። አንደኛው accuracy ነው። Ensuring accuracy in your financial records is critical for informed decision making, and bank reconciliation plays a vital role in the process. Accuracy፣ በጣም accurate የሆነ information ይኖረናል ወይም ትክክለኛ መረጃ ይኖረናል። ከምን ጋር የተያያዘ? በተለይም financial transaction ኣችን ጋር፣ financial record ኣችንን የተመለከተ ትክክለኛ መረጃ ይኖረናል። ይህ ደግሞ informed decision ወይም ደግሞ ትክክለኛ ውሳኔን እንድንወስን ይረዳናል ማለት ነው። ለዚህ bank reconciliation ማሰራት አንደኛው ጥቅሙ accurate information፣ especially ከ finance ጋር የተገናኘ ትክክለኛ መረጃ እጃችን ላይ እንዲኖር ይረዳናል። ሁለተኛው fraud prevention ነው። By identifying discrepancies and investigating irregularities, bank reconciliation act as a determinant against fraudulent activities and potential financial loss. የማጭበርበር ወይም የመጭበርበር እድላችንን ይቀንሰዋል። አንደኛ discrepancy ሊፈጥሩ የሚችሉትን point ኦች ጠንቅቀን አውቀናቸዋል። እነዛ ቦታ ላይ ደግሞ check አድርገን እነዛን discrepancy adjustment measure ኦችን ወስደናል። So ሌላ ክፍተት አለ ማለት ሌላ የሆነ ነገር ሊኖር ይገባል ማለት ነው። ምናልባት ማጭበርበር ነገር መኖር አለበት። So ይህንን ያጋልጥልናል። ይህ ደግሞ ሆነ ማለት የመጭበርበር እድላችንን በጣም ይቀንሰዋል። ለዚህ fraud prevention በጣም ለሱም ጠቀሜታ አለው። ሶስተኛው improved cash management ነው። Bank reconciliation help you better understand your cash flow, identify areas for improvement and optimize your cash management practices። Bank reconciliation መስራታችን ለ cash management ወይንም ደግሞ ጥሬ ገንዘብን በስነ ስርዓት እንድንቆጣጠር ይረዳናል። ይህም ማለት cash flow ኣችንን በደንብ እንድንረዳው፣ የቱ ጋር reconciliation ሊሰራ እንደሚገባ፣ ክፍተቶች ካሉ፣ ሊሻሻሉ የሚገቡ point ኦች ካሉ በደንብ እንድናጤንና እንድናውቀው፣ ይህን ደግሞ ማድረጋችን cash management practice ኣችንን በደንብ optimize የሆነ ወይንም ወደ ተሻለ ደረጃ ያደርስልናል ማለት ነው። እነዚህ ሶስት ጠቀሜቶች አሉት። Which means አንደኛው accuracy፣ ሁለተኛው fraud prevention፣ ሶስተኛው improve cash management ብለናል። እንደ ማጠቃለያ reconciling bank and book balance ማለት የባንክ statement ኣችንን ከ company ላይ ከመዘገብነው data sheet ወይም ደግሞ book balance ካልነው እነዚህን ሁለቱን አመሳክረን adjustment ስራዎችን የምንሰራበት ሂደት ነው። ክፍተቶች ይፈጠራሉ በተደጋጋሚ። እነዚህ ክፍተቶች ምናልባት arise የሚያደርጉት outstanding checks ወይንም ደግሞ እኛ ጽፈን actually ደንበኛው ያንን ገንዘብ ወጪ አድርጎ ከባንክ ያላስቀነሰው amount፣ deposit in transit ገቢ ነው ብለን የመዘገብነው ነገር ግን በአንዳንድ ምክንያቶች ሳይገባ የዘገየ፣ ለምሳሌ ከአንድ ባንክ ወደ ሌላ ባንክ transfer ሲደረግ የሚወስደውን ጊዜ ሊሆን ይችላል። ሶስተኛው bank service charge፣ እኛ አገልግሎት ከባንኩ በምንወስድበት ሰዓት የ service charge ኡን minus አድርጎ የሚያስቀምጠው or debit አድርጎ የሚያስቀምጠው። አራተኛ notes collected by the bank፣ ባንኩ በራሱ እኛ ሳናውቅ ደንበኛችን በባንክ በኩል ገቢ ያደረገልን ገንዘብ ሊሆን ይችላል። አምስት NSF checks ወይም ደግሞ ደረቅ ቼክ ብለን ያወራናቸው እነዚህ common discrepancy ዎች happen ሊያደርጉ ይችላሉ። እነዚህን ደግሞ እንዴት አድርገን adjust እናደርጋለን? Bank balance ኣችን ላይ Deposit in transit ካለ እንደምራለን። Outstanding checks ካለ እንቀንሳለን። Then ይህንን ምን ይሰጠናል? Adjusted bank balance ይሰጠናል። Book balance ኣችን ላይ ደግሞ credit memorandum ካለ እንደምራለን። Debit memorandum ካለ እንቀንሳለን። Error ኦች ካሉ ለምሳሌ 50 ዶላር ገቢ ተደርጎ 500 ዶላር ነው ገቢ የተደረገው ከተባለ 450ውን ተቀናሽ አድርገን book balance ኣችን ላይ እንቀንሳለን። በተቃራኒ ደግሞ ያነሰ ደግሞ ከሆነ ደግሞ ልንደምር እንችላለን። በእንደዚህ አይነት ሁኔታ ምን ይሰጠናል? Adjust የተደረገ book balance ኣችንን እናገኛለን። Adjusted book balance እና adjusted bank balance match ካደረገልን ትክክለኛ adjustment ተሰርቷል ማለት ነው። ለዚህ journal entry ያችንን prepare እናደርጋለን። ይህንን በቀጣይ ቪዲዮዎች በደንብ እንሰራዋለን፣ exercise እናደርገዋለን። Bank reconciliation መስራታችን accurate የሆነ information እንዲኖረን ይረዳናል። Fraud ን ወይም ደግሞ ማጭበርበርን ይቀንስልናል or ይከላከልልናል። Cash management ኣችን ደግሞ የተሻለ እንዲሆን ያደርግልናል። Or improved cash management አንደኛው ጠቀሜታው ነው ማለት ነው።
የዛሬ ፕሮግራማችን እንደተከታተላችሁት ይህን ይመስል ነበር። ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment section ላይ ብታስቀምጡልን ምላሽ የምንሰጥበት ይሆናል። በሌላ ፕሮግራም እስከምንገናኝ ድረስ ደህና ሰንብቱ።